ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ይህ የዶሮ እርባታ ለጀማሪ የተሰኘው ቻናላችን ነው። ስለ ዶሮ እርባታ ብዙ የምናውቅበት፣ ብዙ የምንማማርበት ቻናል ነው። Like፣ share፣ subscribe በማድረግ ደግሞ ቤተሰብ መሆን እንችላለን። አብረን ብዙ እናውቃለን፣ ብዙ የምንሰራቸው ነገሮች አሉ። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? ስለ ዶሮ እርባታ ህጎች ነው የምንመለከተው። በእርግጥ የተወሰኑት ህጎች ናቸው፣ የተወሰኑት ደግሞ እንደ ምክርም የተቀመጡ ናቸው። ስለዚህ 17 ነጥቦች ናቸው። እነዚህን 17 ነጥቦች እያንዳንዱ ዶሮ አርቢ መተግበር መቻል አለበት። ይሄ ማለት ስትፈልጉ የምታደርጉት ወይም ደግሞ ስትፈልጉ የምትተዉት ሳይሆን ግዴታ ማድረግ ያለባችሁ ነገር ነው። ዶሮ እርባታ ላይ ህግ የምንለው ነገር ወይም ደግሞ ይህንን ብታደርጉ ከኪሳራ የምትድኑበት ወይም ደግሞ ጥሩ እርባታን ለመፍጠር የምታደርጉበት እንቅስቃሴ የሚያግዛችሁ ይሆናል ማለት ነው። ስለዚህ እነዚህን 17 ህጎች አንዷንም ሳትተዉ ተግባራዊ ማድረግ ይኖርባችኋል ማለት ነው። ሰምታችሁ መተው ብቻ ሳይሆን ምናልባት ወደ እርባታ እንቅስቃሴ የጀመራችሁ ሰዎች፣ ቤት መገንባት፣ ዶሮ ያስገባችሁ ሰዎች፣ ስራው ላይ ያላችሁ ሰዎች፣ የቆያችሁ ልምድ ያላችሁም ብትሆኑ ይህንን ህግ እስካልተገበራችሁ ድረስ ዶሮ እርባታ ላይ የሆነ ወቅት ላይ ኪሳራ መከሰቱ አይቀርም። ኪሳራ የምንለው ደግሞ የዶሮች ሞት ዋነኛውና አንደኛው ነው። ስለዚህ ይህ እንዳይከሰት እነዚህን 17 ህጎች እጅግ በጣም ጠቃሚዎች ናቸው፣ ብታዩቸው መልካም ነው። ሌላው ደግሞ ስልጠና በአሁኑ ሰኞ እንሰጣለን። እሁድ ይሄ ቪዲዮ ከተለቀቀበት ከጠዋት ጀምሮ እየደወላችሁ መመዝገብ ትችላላችሁ። ግን ለመመዝገብ ብቻ ቢሆን መልካም ነው። ስልኩ በጣም busy እየሆነ ስለሆነ ለመመዝገብ ብቻ የምትፈልጉ information ኑን አሁን ነግራችኋለሁኝ። ከዛ በኋላ እናንተ 10 ሰዓት ላይ፣ እሁድ 10 ሰዓት ላይ ደውላችሁ ለሰኞ እመጣለሁ ብላችሁ መመዝገብ ብቻ ነው። ክፍያ ከእናንተ አይጠበቅም። ስልካችሁን እንይዛለን፣ እንዲሁም ደግሞ ስማችሁን እንይዛለን እና 3:30፣ ሰኞ 3:30 የሚጀምር ስልጠና እንዳለ አውቃችሁ መምጣት ትችላላችሁ ማለት ነው። ክፍያም አይጠበቅባችሁም፣ መምጣትም በአካል አይጠበቅባችሁም። ስለዚህ በስልክ ብቻ ስልጠናውን መካፈል እፈልጋለሁ ብላችሁ ቦታ ማስያዝ ብቻ ነው የሚጠበቅባችሁ ከእናንተ ማለት ነው። ስለዚህ ቀላል ነው። ምንም የሚያስቸግራችሁ ነገር የለም። ያለነው ዱከም ከተማ ነው። መታችሁ 3:30 ድረስ ከየትኛውም አካባቢ ላይ ብትመጡ፣ በተለይ አዲስ አበባ ዙሪያ ካሉ ከተሞች እንዲሁም ደግሞ ከአዲስ አበባ ጭምር የምትመጡ፣ በአጠቃላይ በአዲስ አበባ ዙሪያ ያላችሁ ሰዎች ከአዲስ አበባም ጨምሮ መምጣት ትችላላችሁ። ብዙዎቻችሁ ሩቅ ነው እያላችሁ የተወሰነ መረጃ ትሰጡናላችሁ። ሩቅ አይባልም። እኛ ከተለያዩ ከሚያስደነግጥ ቦታ የሚመጡ አሉ፣ በጣም በሚገርም ሁኔታ ማለት ነው። ስለዚህ እነሱን እያየን እናንተ እዚህ የአፍንጫችን ስር እየሆናችሁ ደግሞ ሩቅ ነው ማለት አይቻልም። ዋናው ፍላጎት ነው። ዋናው የእናንተ ለስራ ያላችሁ ፍላጎት ነው የሚወስነው እና መምጣት አይቸግራችሁም። ስለዚህ ዱከም ነው ያለነው። 4500 ብር ክፍያ ለ3 ቀን ተከታታይ ነው የሚሰጠው ስልጠናው። ሙሉ የዶሮ እርባታ ስልጠና መኖ ማዘጋጀትን ጨምሮ practical እዛው የመኖ ስልጠና አለ። እንዲሁም ደግሞ ለእርባታ አገልግሎት የሚውሉ ደግሞ የተለያዩ እቃዎች አሉ። ያ ማለት ዶሮ ብቻ ነው የቀረው። የስልጠና ማዕከል ውስጥ ዶሮ ብቻ ነው የሌለው፣ ሌላው ሁሉም ነገር አለ። ስለዚህ ያ ማለት እርባታ ማለት ትችላላችሁ። የስልጠና ማዕከሉ ራሱ እርባታ ማለት ትችላላችሁ። በጣም በቪዲዮም ላይ እንደምትመለከቱት በጣም የተዋቀረ፣ በዘመናዊ መልኩ የተዋቀረ፣ ሳይንሳዊ መስፈርቶችን ያሟላ፣ ብዙ የምታውቁበት አይነት ስልጠና ነው። ስለዚህ መታችሁ መካፈል ትችላላችሁ። እሁድ 10 ሰዓት ላይ ተመዝግባችሁ ሰኞ 3:30 ስልጠና ይጀምራል። ለተከታታይ 3 ቀን ይሰጣል። ሰኞ፣ ማክሰኞ፣ ሮብ ለተከታታይ ይሰጣል። ከ3:30 እስከ 6:30 ስልጠና ይሰጣል። መታችሁ መካፈል ይኖርባችኋል ማለት ነው። ያ ማለት ለእርባታው ስኬታማነት እንዲሁም ደግሞ ዩቲዩብ ላይ ያላያቸውን ነገሮች፣ ያልሰማችሁትን ነገር ነው በአጠቃላይ የምትሰሙት እዛ ላይ ማለት ነው። ስለዚህ ይሄ ከዩቲዩብ የተለየ ወይም ደግሞ እዚህ ላይ ከምናቀርበው የተለየ ነው። እዚህ ጋር highlight ብቻ ነው የምንናገረው። Detail መረጃውን የምታገኙ ግን ስልጠናው ላይ ነው ማለት ነው። ስለዚህ ይህንን ላስታውሳችሁ ፈልጋለሁ። ሌላው ደግሞ ዶሮ 20 ዶሮ፣ 70 ዶሮ፣ 100 ዶሮ የምትፈልጉ ሰዎች ካላችሁ እኛ ጋር እንደዚህ አይነት ቁጥሮች አይገኙም። ከእርባታው ትልቅነት አንጻር እኛ የምንሸጠው ከ250 እና ከ300 ዶሮ በላይ ነው። ከዛም በታች ለእኛ ለስራም አያመችም፣ ለትራንስፖርትም አያመችም። ስለዚህ ሌላ ጋር ብትፈልጉ በጣም ይቅርታ እንጠይቃለን። ጀማሪ እንደመሆናችሁ መጠን በትንሽ ልትጀምሩ ትችላላችሁ። በ10ም፣ በ20ም፣ በ30ም፣ በ15ም በፈለጋችሁት መጀመር ትችላላችሁ። ግን እኛ ጋር ስለማይገኝ ነው። ያ ቁጥር ለአሰራርም ስለማያመቸን ነው፣ ለትራንስፖርትም ስለማያመቸን ነው። ስለዚህ ከዚህ አንጻር እንደዚህ አይነት ቁጥር የምትፈልጉ ሰዎች ካላችሁ ምናልባት ሌላ እርባታዎችን፣ ሌላ ሻጮች፣ በጣም ብዙ ሻጮች ስላሉ እነሱን contact ብታደርጓቸው ብለን እንመክራለን። በጣም ስልኩን ያጨናነቀው እንደዚህ አይነትም ቁጥሮች የሚያነሱ ሰዎች ስላሉ እናንተን ለማግለል ወይም ደግሞ እናንተን ከስራው ለማራቅ ብቻ ለማራቅ ሳይሆን የተወሰነ የስራን ጫና ቀለል ለማድረግ ነው። ከዛም በላይ በብዛት ስለሚፈልጉ ሰዎች እነሱን ለማስተናገድ ያክል ነው። ለእናንተ ቦታ የለንም ማለት አይደለም፣ ግን ለስራው አመቺ ስላልሆነ ነው። እነዚህ በጣም ትንንሽ ቁጥሮች ካሉን የዶሮዎች ብዛት አንጻር ሲታይ ማለት ነው። ስለዚህ ከዛ አንጻር እንድትረዱት ነው። ወደ መጀመሪያው ህግ አንድ እንመልከት።
ህግ አንድ የመጀመሪያው ጫጩቶች ከመግባታቸው በፊት ሁኔታቸው መታየት መቻል አለበት። ጫጩቶች ስንል ለምሳሌ የአንድ ቀን ጫጩት ብቻ አይደለም። ለምሳሌ የ2 ወር ዶሮዎች ሊገቡ ይችላሉ። የ3 ወር ዶሮዎች ልታስገቡ ትችላላችሁ። የ4 ወር ዶሮዎች ልታስገቡ ትችላላችሁ። የአንድ ቀን ጫጩቶች ልታስገቡ ትችላላችሁ። የ45 ቀን ልታስገቡ ትችላላችሁ። በአጠቃላይ ዶሮዎች ግን እንደገቡ አንደኛ ኩሳቸው መታየት መቻል አለበት። ሁለተኛ ጠቅላላ ሁኔታቸው፣ ጠቅላላ እንቅስቃሴያቸው መታየት መቻል አለበት። ይሄ ህግ አንድ ነው። መታየት መቻል አለበት ማለት መፍትሄ ሊሰጠው የሚገባ ነገር ካለ መፍትሄ እንዲሰጠው እንቅስቃሴ ማድረግ ይህንን የሚያጠቃልል ነው። ሁለተኛው ደግሞ የበሽታ መዛመቻ መንገዶች ከምንላቸው ውስጥ አይጦች፣ ድመቶች፣ ውሾች፣ ወፎች፣ ተሳቢ ነፍሳቶች እነዚህን መከላከል መቻል አለባችሁ። ሌላው ሶስተኛው ህግ በተለይም ይሄ የመኖ ማምረት ሂደት የምትሰሩ ከሆነ ስጋና አጥንት ውስጥ በተለይ ወደ እንስሳት የሚተላለፍ ከእንስሳት ወደ እንስሳት የሚተላለፍ በሽታ ተጠቅተው ከሆነ ከብቶቹ፣ ዶሮቹ ያንን ስጋና አጥንት የሚመገቡ ከሆነ ለቀጥተኛ በሽታ ስለሚጋለጡ መጀመሪያ የምታመጡትን ስጋና አጥንት ከየት ፋብሪካ እንደሆነ፣ በምን ያክል ደረጃ ውጤታማ እንደሆነ ጥራቱን ማስገምገም ይኖርባችኋል። ለዶሮቻችሁ ከመስጠታችሁ በፊት ስጋ፣ አጥንት፣ ደም የምትሰጡ ከሆነ አጠቃላይ ስጋና አጥንት ተብሎ ነው የሚጠራው። ያው በሀገራችን ላይ አንድ ቦታ ብቻ ነው፣ ቄራ ብቻ ነው የሚገኘው። ደረጃውን በጠበቀ መልኩ ነው የሚያመርተው። ግን ከሌላ ቦታ የምታመጡ ካላችሁ ይህንን ጥንቃቄ እንድታደርጉ ነው። ሌላው እርባታን ከበሽታ ነፃ ማድረግ አስቸጋሪ ነው፣ አይቻልም። ግን በቀላሉ ወይም ደግሞ በምትችሉት መጠን በጸረ ጀርም ቤቱን ማጽዳት። ከጸረ ጀርም በላይ ለምሳሌ የቫይሮሲድ አለ፣ ሌላው ደግሞ የ caustic soda አለ። እነዚህ በጣም አሁን ላይ ተሻሽለው የመጡ ወይም ደግሞ በደንብ የምንጠቀምባቸው እነዚህ በተለይ የቫይሮሲድ በጣም ተሽሎ የመጣ ነው ከሌሎቹ። እንዲሁም ደግሞ የ caustic soda የተለመደ ነው። ይሄም መጠቀም ትችላላችሁ። ጠንከር ያሉ መድኃኒቶችን መጠቀም ይኖርባችኋል። በተለይ ከዚህ በፊት በሽታ ተፈጥሮበት ከነበረ እዛ እርባታው ላይ ልትከራዩ ስትሉ information መጠየቅ ይኖርባችኋል። ልትገዙ ስትሉ እንደዛው፣ አዲስ የምትሰሩ ካላችሁ ደግሞ በጸረ ጀርም ብቻ ረጭታችሁ መግባት ትችላላችሁ። ግን ከዚህ በፊት እርባታ ተፈጥሮበት ወይም እርባታ ተሰርቶበት ከነበረ እዛ ቤት ውስጥ ማድረግ ያለባችሁ ነገር ጠንከር ያሉ መድኃኒቶችን መርጨት አስፈላጊ ነው። ግን አጥፍተነዋል ማለት አይቻልም። እርባታው ንጹህ ነው። አሁን ምንም አይነት በሽታ አምጪ ተዋሲያን የለም ማለት አንችልም። ያ ማለት በአይናችን የማናያቸው አሉ። እንዲሁም ደግሞ በጣም የሚደበቁ ለምሳሌ ከኩስ ጋር በተያያዘ የሚደበቁ በቀላሉ ማጽዳት ስለማይቻል ማለት ነው። ያንን ከግንዛቤ ውስጥ ማስገባት አስፈላጊ ነው። ሌላው በተለይ የማስታቀፊያ፣ ማስፈልፈያ እንዲሁም ደግሞ እንቁላሉ በደንብ መታጠብ መቻል አለበት። በተለይ የማስፈልፈል ስራ ውስጥ ስትገቡ incubator ኡ፣ hatchery ው እንዲሁም ደግሞ በተለይ የስልጠና ላይ በደንብ የምታውቋቸው ነገሮች በተለይ የማስፈልፈል ስራ ላይ መሳተፍ ከፈለጋችሁ ስድስት አይነት ክፍሎች ያስፈልጋሉ። ከነዛው ውስጥ እዚህ ጋር የተጠቀሱት ሶስት ናቸው። አንደኛው የማስታቀፊያ ክፍል ነው። ሁለተኛው የማስፈልፈያ ክፍል ነው። ሶስተኛው ደግሞ fermentation room የምንለው ወይም ደግሞ የማጠኛ ክፍል የምንላቸው ናቸው። ሌላው ደግሞ እነዚህ በተለይ የጾታ መለያ አለ። በተጨማሪም ደግሞ የእንቁላል ማከማቻ አለ፣ ማሸጊያ ክፍሎች አሉ። እነዚህ ይጨምራል። እነዚህ ሶስቱን እዚህ ጋር የተጠቀሱትን ግን የማጠኛ፣ የማስፈልፈያና የማስታቀፊያ ክፍሎች በሚገባ መጸዳት መቻል አለባቸው። ይሄ በተለይ በበሽታ አምጪ ተዋሲያን የሚጠቀው ከሆነ እነዚህ ክፍሎች ዞሮ ዞሮ የሚወጣውም ጫጩት በዛው ልክ በበሽታ የተያዘ ይሆናል ማለት ነው። ስለዚህ ከዛ አንጻር ጥንቃቄ ልታደርጉ ይገባል። ሌላው ንጽህና ባለበት ቦታ እርባታ መጀመር ነው። የሰባተኛው ህጋችን ንጽህና ባለበት ቦታ ወይም ደግሞ ንጹህ በሆነ ቦታ እርባታ መጀመር ነው። ይሄ በተለይ ከቦታ መረጣ መስፈርቶች ውስጥ ዋነኛው ነው። ንጹህ የሆነ የእርባታ ቦታ ማዘጋጀት የሚለው እንደ መስፈርት መቀመጥ መቻል አለበት። ከመጀመራችሁ በፊት በደንብ ልታስቡበት የሚገባ ነው። ስምንተኛው ነጥባችን የጫጩቶች እርባታና የእናቲት ዶሮዎች ወይም ደግሞ የእንቁላል ጣይ ዶሮዎች እርባታ ለየብቻ መሆን መቻል አለበት። ከዛም አልፎ የስጋ ዶሮዎችና የእንቁላል ጣይ ዶሮዎች፣ ጫጩቶችና የስጋ ዶሮዎች፣ በተጨማሪም ደግሞ የ parent stock ወይም ደግሞ የዘር ወላድ ዶሮዎችና የ commercial layers ኦች ቤታቸው መለያየት መቻል አለበት። በተለይ በተለይ በዋናነት የሚነሳው የዘር እንቁላል ጣዮችና የምግብ እንቁላል ጣዮች ለየብቻ መሆን መቻል አለበት። ያ ማለት በአንድ ግቢ ውስጥ ሳይሆን የተለያየ ቦታ ላይ የተሰሩ መሆን መቻል አለባቸው። ስለዚህ ይህንን ከግምት ውስጥ ማስገባት መቻል አለባችሁ። የትልልቅ ዶሮዎችና የትንንሽ ዶሮዎች እርባታቸው፣ ሼዳቸው መለያየት መቻል አለበት። ከዛም አልፎ ግን የዘር እንቁላል ወላዶችና የምግብ እንቁላል ወላዶች መለያየት መቻል አለበት። የተለያየ ግቢ ቢሆን ይመረጣል ማለት ነው። ሌላው ዶሮ ቤቶቹ ምንም አይነት እንስሳትን ማስገባት እንደሌለባቸው በዘጠነኛ ነጥባችን እንመለከታለን። አስረኛ የመመገቢያና የመጠጫ እቃዎችን ንጽህና መጠበቅ ነው። ይሄ ብዙዎቻችሁ ሞራል ባላችሁ ሰዓት የምትሰሩት፣ ሞራል በሌላችሁ ሰዓት ደግሞ የምትተዉት ነገር ነው፣ አብዛኛዎቻችሁ ማለት ነው። ስለዚህ ይሄ የሞራል ጉዳይ አይደለም፣ ግዴታ ነው። የመመገቢያና የመጠጫ እቃዎችን ንጽህና መጠበቅ ግዴታችሁ ነው እንጂ ስትፈልጉት የምታደርጉት ወይም ደግሞ ስትፈልጉት የምትተዉት ነገር አይደለም። ስለዚህ ልታስቡበት ይገባል። እችላለሁ ወይ የሚለውን ጠይቁ። መጀመሪያ ገንዘብ ስላላችሁ ብቻ ሳይሆን እንደዚህ ተብሏልና ይህንን ነገር ተግባራዊ አድርጋለሁ፣ አቅሙ አለኝ፣ ብርታቱ አለኝ፣ ታታሪነቱ አለኝ ብላችሁ ራሳችሁ መጠየቅ ይኖርባችኋል። ሌላው በበሽታ የተያዙ ዶሮዎችን ማስወገድ ያው ኪሳራ እንደሚያመጣ ታውቃላችሁ። ያ ማለት የተወሰኑ በሽታዎች ከተከሰቱ በኋላ ሙሉ እርባታውን ማስወገድ በጣም አስቸጋሪ ነው። ነገር ግን በበሽታው የተጠቁ ዶሮዎችን ወደ ሌሎቹ እንዳያዛምቱ ለይቶ ማቆያ ወይም ደግሞ ለይቶ ማስወገድ አስፈላጊ ነው። ያ ማለት ልናስታመማቸው የምንችላቸው የበሽታ አይነቶች አሉ። ልናስታመማቸው የማንችላቸው፣ ምናልባትም ብናስታመማቸው በሽታውን የሚያባዙ ወይም ደግሞ ወደ ሌሎች የሚያዛምቱ አይነት የበሽታ አይነቶች አሉ። እነዚህ ለይቶ ማወቅ የአንድ ዶሮ አርቢ ወይም ደግሞ እነዚህ ብልህ የምንላቸው ዶሮ አርቢዎች የነሱ አንደኛውና ዋነኛው ስራ ነው። ጎበዝ ዶሮ አርቢዎች ማስወገድ የሚገባቸውን ያውቃሉ፣ ማስታመም የሚገባቸውን ያውቃሉ፣ መጠበቅ ያለባቸውን ጊዜ ያክል ያውቃሉ። ስለዚህ እነዚህ ነገሮች ከግምት ውስጥ ማስገባት ይኖርባቸዋል ማለት ነው። በ11ኛ ነጥብ ይሄንን አይተናል። በ12ኛ ነጥብ እንቁላል በምታስታቅፉበት ሰዓት ምንም አይነት በተለይ የወንዴና የሴቴ ዘር ወይም ደግሞ የእናቲት ዶሮና የአውራ ዶሮ ጤንነት በሚገባ መታየት መቻል አለበት። በተለይ በዘር የሚተላለፉ በሽታዎች ተጠቂ እንዳይሆኑ parent stock ኦችም እንዲሁም ደግሞ አውራ ዶሮዎቹም ማለት ነው። ስለዚህ ይህንን ከግምት ውስጥ በምንም አይነት መልኩ ግን በበሽታ የተያዘን እንቁላል ማስፈልፈል አይቻልም። አንደኛ አይቻልም ሲባል ከሚመጡ ችግሮች አንጻር ነው። አንደኛ ደካማ ዝርያ ሊሆን ይችላል። ሁለተኛ ደግሞ የመፈልፈል percent ኡ በጣም ይቀንሳል። ጫጩቱ እንቁላል ውስጥ የመሞት እድሉ በጣም ከፍተኛ ነው የሚሆነው። ስለዚህ ከዚህ አንጻር በደንብ መታየት ይኖርበታል። ሌላው ደግሞ በ14ኛ ደረጃ የምናየው የእንቁላል መጣያ ሳጥኖች ወይም ደግሞ ጫጩት ማጓጓዣ crate ኦች፣ ዶሮ ማጓጓዣ crate ኦች፣ ሳጥኖች ንጹህ መሆን መቻል አለበት። ከቻላችሁ አቅሙ ካላችሁ አዲስ ቢሆን ይመረጣል። ለራሳችሁ እርባታ የምትጠቀሙ ከሆነ በተለይ ከሌላ ቦታ ባልመጣ ቢሆን ይመረጣል። በራሳችሁ crate ብትወስዱ ይመረጣል። ስለዚህ ይህንን በደንብ ከግምት ውስጥ ማስገባት ይኖርባችኋል። ሌላው ደግሞ ዶሮችን በሚገባ የዶሮ ቤቶችን በሚገባ ጸረ ጀርም መርጨት፣ በተደጋጋሚ ጸረ ጀርም መርጨት፣ በተለይ እርባታ አካባቢ ላይ የምትሰሩ ከሆነ አካባቢያችሁ ላይ ዙሪያችሁ ላይ እርባታ የተሰራ ወይም ደግሞ ቤቱም ቅድም እንዳልኳችሁ በእርባታ የተፈጠረበት ቤት ወይም እርባታ የተሰራበት በሽታ የተፈጠረበት ቤት ከሆነ ይህንን ከግምት ውስጥ ማስገባት አስፈላጊ ነው። ሌላው እነዚህ ማወቅ ያለባችሁ ነገር በሽታ ከሌላ ቦታ መምጣት የለበትም ግዴታ እርባታችሁ ውስጥ እንደሚፈጠር ማወቅ መቻል አለባችሁ። ከሌላ ቦታ መምጣት የለበትም። ወይም ደግሞ እናንተ እንደ በሽታ ተሸካሚ ላትሆኑ ትችላላችሁ። ወይም ደግሞ ሌሎች ሰዎች ጎብኚዎች፣ ወይም ደግሞ እነዚህ በሽታ ተሸካሚ የምንላቸው እንስሶች ወይም ደግሞ በከባድ ንፋስ ወይም ደግሞ በእቃ መዋዋስ ወይም ደግሞ በተለያዩ ምክንያቶች ሊመጣ ይችላል በሽታ። ከዛም ውጪ ግን በጥንቃቄ ጉድለት፣ በንጽህና ጉድለት እርባታችሁ ሊፈጠር እንደሚችል ማወቅ አስፈላጊና ዋነኛው ነገር ነው። ከሌላ ቦታ እስኪመጣባችሁ ድረስ እንዳትጠብቁ፣ ወይም ደግሞ ከሌላ ቦታ ብቻ እንዳትጠብቁ። ከሌላ ቦታ ስትጠብቁ እርባታችሁ ውስጥ የምትረሱ ከሆነ እርባታችሁ ውስጥ ሊፈጠሩ የሚችሉ የበሽታ አይነቶች አሉ። እነሱ ደግሞ እጅግ በጣም ጎጂ የሆኑ ናቸው። የመግደል አቅማቸው 100% እንዲሁም ደግሞ የመተላለፍ አቅማቸው 100% የሆኑ ናቸው። ጥንቃቄ ጥንቃቄ ያስፈልጋል።
ሌላው ደግሞ በመጨረሻ ደረጃ በ17ኛ ደረጃ የምናየው ነጥብ በጣም ጠቃሚ የሚባል ነጥብ ነው። እቃዎች መመገቢያና መጠጫዎች ከታጠቡ በኋላ ለፀሐይ ላይ ለ24 ሰዓት በተከታታይ ለ24 ሰዓት የምታስቀምጧቸው ከሆነ፣ በፀሐይ ወይም ደግሞ በሙቀት የሚጠቁ ከሆነ በተለይ የሳልሞኔላ በሽታን የማጥፋት አቅሙ 100% ነው። ስለዚህ በተለይ እቃዎችን መመገቢያዎችን በሳምንት ሁለቴ፣ መጠጫዎችን በቀን ሶስቴ ቁርስ፣ ምሳ፣ እራት የምታጥቡ ጊዜ በተለይ መጠጫዎችን በምታጥቡበት ሰዓት ምን ማድረግ አለባችሁ? ካጠባችሁ በኋላ ፀሐይ ላይ ማድረቅ ይኖርባችኋል። በዛን ሰዓት ምን እያደረጋችሁ ነው? በሽታ አምጪ ተዋሲያኖችን እየገደላችሁ እያዳከማችሁ ነው ማለት ነው። በጣም በጣም ጠቃሚ ነጥቦች ናቸው። ስለዚህ እነዚህን ማወቅ አስፈላጊ ነው። በዚሁ ጨርሻለሁ። ለስልጠና በ0954621324 እየደወላችሁ 10 ሰዓት ላይ፣ እሁድ 10 ሰዓት ላይ መደወል ትችላላችሁ። ሰኞ 3:30 ስልጠናው ይጀምራል። ክፍያ 4500 ብር። ዱከም ነው የምንገኘው። ለተከታታይ 3 ቀናት ከ3:30 እስከ 6:30 ድረስ ስልጠናው ይሰጣል። ሙሉ የዶሮ እርባታ ስልጠና የመኖ ማምረት ሂደትን ጨምሮ እዛው ስልጠና ውስጥ የምታያቸው practical ነገሮች አሉ። እነዛን ጨምሮ 4500 ብር ክፍያ ለአንድ ሰው ከ3:30 እስከ 6:30 ለተከታታይ 3 ቀናት ዱከም ነው ያለነው። ስለዚህ እሁድ 10 ሰዓት ላይ ደውላችሁ መመዝገብ ይኖርባችኋል። ሳትመዘገቡ ወይም ደግሞ ቀጠሮ ሳትይዙ ወደ ቢሮአችን እንዳትመጡ። ለምን? ስለማታገኙ ማለት ነው። ቢሮ ውስጥ የሚቀመጥ ሰው ስለሌለ የግድ ማድረግ ያለባችሁ ነገር ቀጠሮ ማስያዝ ነው። እኛን ለማግኘት ወይም ደግሞ እርባታችሁ እንዲጎበኝ የምትፈልጉ፣ የምክር አገልግሎት የምትፈልጉ፣ መረጃን የምትፈልጉ፣ አብዛኛዎቹ መረጃዎች እኛ ጋር ተጨማሪ ነገር የማታገኟቸው፣ ለምሳሌ እዚሁ ዩቲዩብ ላይ የምንናገራቸው መረጃዎች አሉ። በተለይ ግዢ በተመለከተ፣ ስልጠና በተመለከተ፣ ስለ ስራው በተመለከተ እዚህ ዩቲዩብ ላይ ያስቀመጥናቸው ነገሮች በደንብ መጀመሪያ እወቋቸው። ከዛ በላይ አስቸገረን የምትሉ ነገር ካለ ደግሞ እኛን መጠየቅ ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል። ክትትልና ድጋፍ አለው። ከስልጠናው ጋር ተያይዞ ክትትልና ድጋፍ ይደረግላችኋል። ወደ እርባታው በምትገቡበት ሰዓት ሙሉ የማስተዳደር ስራ፣ እርባታው ትልቅ ከሆነ፣ ያ ማለት ከ2000 ዶሮ በላይ ከሆነ የማስተዳደር ስራን እንሰራለን። በተጨማሪ ደግሞ እርባታን ተቀብሎ ማስተዳደር፣ ማቋቋም፣ ቦታዎችን ማገናኘት እንዲሁም ደግሞ የመሬት ሽያጮችን፣ ቤቶችን ማስገንባት፣ እነዚህን የመሳሰሉ ስራዎችን እንሰራለን። ከብዙዎቹ በጥቂቱ ነው የነገርኳችሁ። ስለዚህ እዚህ ላይ እንሰማራለን። ለክትትልና ድጋፍ፣ ለስልጠና እንዲሁም ደግሞ ለተለያዩ ጉዳዮች በ0954621324 እየደወላችሁ እኔን ማግኘት ትችላላችሁ። ስለተከታተላችሁ እስካሁን ስላዳመጣችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።